بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله፣ ውድ የተከበራችሁ የተአሁደል ቁርአን مع ተጅዊድ መድረሳ ተማሪዎች፣ ኢንሻአላህ የደርሳችን ክፍል 23 የሆነውን የደርስ ክፍል ዛሬ እናያለን። ዛሬ ኢንሻአላህ አዲስ የደርስ ርዕስ እናያለን። በጣም ጠቃሚና ለማናችንም ቁርአን ለቀራን ሰዎች፣ ቁርአንን ላልቀራንም ሰዎች ጠቃሚ የሆነ፣ ከመኻሪጅ አልሑሩፍ ቀጥሎ ከፊደሎች ጋራ የሚያስተዋውቀን የሆነውን ሕሩፈል ሂጃዎች ማን እንደሆኑ፣ ምን እንደሆነ ባህሪያቸውን በተመለከተ የሚያሳየንን ደርስ እናያለን ማለት ነው። ክፍል 1 ኢንሻአላህ ወደ አዲስ ደርሱ ወደ ክፍል 1 ወደ ሆነው ስለ ሲፈተል ሕሩፍ በተመለከተ ሳልጀምር በፊት ትላንትና በጀመርኩት ላይ ኢንሻአላህ የተወሰነች ማስተካከያ ለመስጠት ነው። ማለትም ጭማሬ ማለት ነው። ትላንት አራት የመራቲቦች የጉና መራቲቦች እንዳሉ ተነጋግረናል። በነዛ ላይ እንግዲህ መራቲብ አራት እንዳሉ ሁሉ በእነሱ መራቲብ ደግሞ ምን አለ መሰላችሁ? والغنة من حيث الزمن تتناسب يعني تناسبا طرديا مع سرعة القراءة، وقيل إن مراتب الغنة ثلاثة። አንደኛው المشدد ነው። ሁለተኛው فالمدغم ነው بالغنة ناقص في المخفى። ሌላው وإليك تفصيل مراتب الغنة عند الجمهور وهي خمس مراتب፣ እስከ አምስትም ያደረሱት አሉ ማለት ነው። لذلك እንግዲህ فالذي في كلمة هو النون والميم المشددتان مطلقا ይመስል ማለት ነው። የሙኑ ስንል ለምሳሌ የሙ የሚለው ሚሙ ضም ነው። ላኪን የሙኑ ስንል ኑኑ ግን ጉና ነው ማለት ነው። همت به همت به إن الله من يعني እያንዳንዱን ስንቀራ من اليم የሚለው ለምሳሌ أم الكتاب እንደዚህ እነዚህን ነገሮች በምንቀራ ጊዜ ተፋሲሎቹን መለየት ያስፈልገናል እያንዳንዳችን። ولذلك ሌላው مراتب الثالث የምንለው المخفى ويشمل أنواعا ثلاثة ራሱ ማለት ነው። ሶስት አንዋዖች አሉ። إخفاء النون الساكنة والتنوين عند حروف الإخفاء الخمس عشر 15 عند الجمهور። ሌላው ሁለተኛው إخفاء الميم ميم قبل الباء نحو فاحكم بينهم ይመስል። ሶስተኛው ደግና የመጨረሻው إخفاء الميم المقلوبة من النون الساكنة والتنوين عند مقالباتهما بالباء። ለምሳሌ قم الليل ስንል قم الليل የነበረውን قم الليل ብለን يعني مقالبة አድርገናል። وكذلك همت به ማን ነው فاحكم بينهم ስንል አሁንም ሙቃለባ ተደርጓል። ወደ ኢኽፋኡን يعني ሚም ሳኪናውን ወደ ባ ቀይረን ኢኽፋ አድርገን ቀርተናል ማለት ነው። እንዲህ እንዲህ በሚደረግበት ጊዜ ማለት ነው። ይህም በተመለከተ ታዲያ ምን ይላሉ? صاحب الآلي البيان ምን ይላሉ? في لغة في الغنة والألف المد ይመስል وتتبع ما قبلها الألف ይላሉ። وتتبع ما قبلها الألف والعكس في الغنة ألف ይላሉ። صاحب السلسلة الشافي ደግሞ ምን ይላሉ? وفخم الغنة إن تلاها حروف الاستعلاء لا سواها። فخم يعني الغنة ጉናን በምናደርጉበት ጊዜ አወፍሩ إن تلاها በምትቀራት ጊዜ ማለት ነው። حروف الاستعلاء لا سواها حروف الاستعلاء እንግዲህ ከነሱ ውጭ ሲቀር ማለት ነው። حروف الاستعلاء لازم እነዚህ አራት የኹሰ ضغط እንቂዝ የምንላቸው ሰባት የ حروف الاستعلاء ፊደሎች አሉ። እነሱ ምንጊዜም ባህሪያቸው استعلاء ናቸው፣ የሚወፍሩ ናቸው፣ ከፍ የሚደረጉ ፊደሎች ናቸው፣ የሚጎሉ ፊደሎች ናቸው ማለት ነው። እነዚህ ከምንትን ውስጥ አይገቡም። ምክንያቱም ምንጊዜም ባህሪያቸው መወፈር ስለሆነ ማለት ነው። ጠይብ፣ ይህን ያክል ካየን የጉናን በተመለከተ እንግዲህ አዲስ ደርስ ያልኩትን ስለ ሲፈተል ልሑሩፍ እናያለን ማለት ነው ብኢዝኒላህ። ሲፈተል ሕሩፍ የምንለው የፊደሎች ባህሪ በተመለከተ ፊደሎች ባህሪ ምንድን ነው? ሲፋ ብሎ ማለት ራሱ ምንድን ነው? ሲፋ የሚባል ሲፋቱን ጀሚዑ ሲፋ፣ ሲፋት የሚባለው ነገር ያኒ ባህሪ ሲባል አጠቃላይ ጀምዕ የሆነ መጠሪያ ነው። ሲፋት የሚባለው ማለት ነው። ጀምዕ ነገር ነው። ጀምዑ ሲፈት ያኒ የባህሪ ሁላ ጀምዑ ሲፋት ይባላል ማለት ነው። ወሲፈቱ ሲፋ የሚለው ነገር ደግሞ በቋንቋ ደረጃ هي ما قام به شيء من المعاني حسيا أو معنويا ማለት ነው። ያኒ ሲፋ የሚለውን በሁለት እንገልጸውና እንከፍለውና ምን ብለን ማዕነዊያና ሒስያ ብለን እንገልጸዋለን። ማዕነዊያ ያኒ እና ሒስያ ሲተነተን ሒስያ የምንለው ውጫዊ የሆነ ባህሪ ነው። ያ ማለት ነጭ መሆን ግልጽ ነው። ወከዛሊክ ሰፍራእ መሆን፣ ሐምራእ መሆን፣ ለምስ መሆን፣ ጠውል መሆን፣ ጠዊል መሆን፣ ወከዛሊክ ቀሲር መሆን እነዚህ ይሄ ምን ይባላል? ሒስያ ይባላል። የአንድ ሰው ቁመቱ አጭር የሆነ፣ ረጅም የሆነ፣ ወከዛሊክ ቀይ የሆነ፣ ነጭ የሆነ፣ የቀይ ዳማ የሆነ፣ ጥቁር የሆነ ወይም ምንድን ነው የሚባለው? ቀይ የሆነ የቀይ ዳማ ብየዋለሁ። ቀይ ዳማ የሆነ ወይም ደግሞ ነጭ የፈረንጆች color የምንለው የአረቦች እንደዚህ እንደዚህ ይሄ color ኡ የቆዳ color ኡ እሱ ውጫዊ ባህሪው ነው። ማዕናዊ የምንለው ደግሞ ዒልምን ይመስል፣ አደብን ይመስል፣ ሲድቅን ይመስል የአንድ ሰው እውነታዊ ባህሪው የሚገለጸው ይሄ ውስጣዊ የሆነ እውቀቱ ወከዛሊክ ስርዓቱ አደቡ ማለት ነው። እንደዚሁም ሲድቁ አንድ ነገር ሲድቅ ያኒ ኢኽላስ ያለው የቂን ያለው ሰው መሆኑ፣ በዓቂዳው የጠነከረ ሰው መሆኑ ይሄ ውስጣዊ የሆነ ማንነቱ ነው ማለት ነው። አላህ ስብሓነሁ ወተዓላ ሁላችንን በዓቂዳችን የበረታን አላህ ያድርገን። አንድ ሰው ዓቂዳው ላይ ጠንካራ ያልሆነ ሰው በምንም ነገር ላይ ጠንካራ የሆነ አቋም ሊኖረው አይችልም። ማንም ሰው በዓቂዳው አቋም ያለው ጠንካራ ሲሆን ነው በሌላውም ነገር ላይ confidence ያለው ሰው ሊሆን የሚችለው፣ ባጭሩ ሙሉ ሰው ሊሆን የሚችለው ማለት እንችላለን። ሌላው እስጢላሐን ደግሞ ሲፋ የሚለው የሲፈት ወይም ሲፋት የሚለው ባህሪ እሱ በሸሪዓ ሲተረጎም هي كيف تعرض للحرف عند النطق به أو حدوثه في المخرج فوائدا معرفة الصفة። በእስጢላህ ደግሞ የፊደሉን ባህሪ እና ጥቅሙን መረዳት ነው ይላል። የፊደሉን መውጫ ቦታውንና ወይም የዛን የፊደሉን ባህሪ መውጫውን እና ባህሪውን ተረድቶ ማውጣት እሱ እስጢላሒ የሆነ ባህሪው ነው ማለት ነው። መገለጫው ትርጉሙ ነው። هي كيف تعرض للحرف عند النطق يعني በምናወጣበት ጊዜ ፊደሉ እንዴት እንደሚሆን መረዳትና وكذلك حدوثه في المخرج በምናገርበት ደግሞ ወይም በምናወጣበት ጊዜ ያንን ነገር ጥቅሙን መረዳት ማለት ነው። ጥቅሙን ያኒ የፊደሉን ጥቅም የፊደሉን ባህሪ በምናወጣበት ጊዜና ጥቅሙን መረዳት ማወቅ ያ ሸሪዓዊ የሆነ ትርጓሜው ነው። ሌላው ሁላችንም ታዲያ የእያንዳንዳቸውን ፊደሎች ባህሪያቸው ምንድን ነው የሚለውን ነገር ስንረዳ በስነ ስርዓት ልብ ብለን ትኩረት ሰጥተን ለመቅራትም የሚረዳን አንዱ መንገድ ነው። ተምይዝ الحروف عن المشتركة في المخرج إذا لولاها يعني لولاها لكانت تلك الحروف حرفا واحدا، فمن ذلك الطاء المهملة فلولا انفرادها بالاستعلاء والإطباق والجهر لكانت تاء لا تفاقهما في المخرج.
ጣ የሚለው ፊደል ለምሳሌ المهملة ከላይ ነጥብ የሌለው የሆነው ጣ፣ አሁን እሱ فلولا انفرادها بالاستعلاء يعني እስከ እስቲዕላ ውስጥ አንዱ ከሚወፍሩ ፊደሎች ባህሪ ውስጥ ካላቸው ፊደሎች ውስጥ አንዱ ጣ ነው። يعني ጣ ምን አይነት አለው? ሌላው انفتاح አለው። ይህ ጣ የሚባለው ፊደል ማነው? ኢጥባቅ አለው። وكذلك ጀህር ነው። لكانت تاء ይሄ ጣ የሚለው ፊደል እስቲዕላ ባልነበረ፣ ኢጥባቅ ባልነበረ፣ ጀህር ባልነበረ ምን ይሆን ነበር? ታ ይሆን ነበር ማለት ነው። ታ يعني ጣ የሚለውን ጣ ታ ወደ ማለት ይቀየር ነበር። استعطال يعني استطالة ባልነበረው ወይም እስቲዕላ ማለት ነው። ማለት استطالة ሳይሆን እስቲዕላ የሚወፍር ፊደል ማወፈር ባይኖር ኑሮ ወደ ታ ይቀየር ነበር። ታ ጣ እንትቶ ታ። ለምሳሌ አንዳንድ ሰው ሲቀራ ጣ ማለቱን ትቶ ጣ ይላል። ጣ ገባችሁ? ሲራጠ ለዚነ أንዓምተ አለይህም ብሎ የሚያነብሰው ማለት ነው። ጣ كذلك ሰዎች ብዙ ጊዜ አንዳንድ ኡስታዞችም ምናልባት ይህን ባህሪና አሕከመ ተጅዊድ ያልተረዱ ኡስታዞች እና የማያውቁ ኡስታዞች እንዳጠቃላይ ቁርአን የማይችሉ ማለት እንችላለን። እንደዚህ አይነት ቁርአን የሚያቀሩ ሰዎች አሉ፣ ልጆችን ኡስታዞች። እነዚህ መጠንቀቅ መቻል አለባቸው። አሊፍ አሊፍ በል፣ ታበል፣ ሳበል እያሉ ያቀ ሳበል፣ ጂም በል፣ ኻ ዳል በል ይላል እና ጣ በል ይላል። ጧ በል ጧ እንደዚህ አይባልም። ልክ ራሶት ጧ ይበሉ እንዳለቻቸው ማለት ነው። አንዷ ኡስታዛ እያቀሯት ጧ በይ ሲሏት ኧረ ራሶት ጧ ይበሉ አለቻቸው። እርግማን ነው አይደል? ጧ በይ። لذلك ሁላችንም ታዲያ ይህንን መረዳት መቻል አለብን። አሁን ጧ እስቲዕላ ባልነበረው ታ ይሆን ነበር። يعني التفاقهما في المخرج በመኽረጅ ደረጃ ጣ ዳል ታ አንድ ናቸው መኽረጃቸው አይደል? እና ወደ ታ ይቀየር ነበር ማለት ነው። ሌላው والذال الذال المعجمة ዛል ሙዕጀማ ደግሞ ከላይ ነጥብ ያለው ዛል ምን ይሆን ነበር? لولا استفال እስቲፋል ባልነበረው والانفتاح ባልነበረው للذال يعني فيها لكانت ضاء معجمة لاتفاقهما في المخرج أيضا ضاء እና ዛል በመኽረጅ ደረጃ የሚገናኙ ስለነበሩ ዛል የሚባለው ፊደል እስቲፋልና እንፊታህ ባልነበረው ኑሮ ዛ ወደ ዛ ይቀየር ነበር ማለት ነው። አዑዙ ብለው እንደሚያነብ አዑዙ ቢላሂ ብለው እኮ የሚቀራ ሰው አለ። ብላችኋል። ተዓውዝ ሲቀራ አዑዙ ዙ ያኒ ዛ ማለት እኮ ነው። ዙ ዙ ግን አይደለም። አዑዙ ዙ ዙ ማለት አለብህ እንጂ ዛ አዑዙ ይህ ስህተት ነው ማለት ነው። ወደዛ ይሆን ነበር እስቲፋልና እንፊታህ ባልነበረው እያሉ። ወከዛሊክ ወልሓ ሓእን ብንወስድ ለምሳሌ አልሙህመለ ሓ እችን ሓእን ብንወስድ ወልሃኡ ወታኡ አልሙሰለሰ ሓ እና ሃ ሳ ሙሰለሳው ማለት ነው። ለው ለእኽተለፈሁነ ፊል መኽረጅ በመኽረጅ ደረጃ በመውጫ ደረጃ የተቃረኑ ባይሆኑ ኑሮ لكن حرفا واحدا لاتفاقهن في الصفة በሲፋ ደረጃ የሚያገናኛቸው የሚገናኙ ስለሆነ በሲፋ በመኽረጅ ደረጃ የሚለያዩ ባይሆኑ ኑሮ እንደ አንድ ፊደል ይሆኑ ነበር አሉ። ማን ሓ ወልሓኡ ልሙህመላ እና ሃ ሳ እነዚህ ሶስቱም በፊደል በመኽረጅ ደረጃ የተለያዩ ናቸው። በሲፋቸው ግን ይገናኛሉ፣ በባህሪ ደረጃ ማለት ነው። አሁን ለምሳሌ ሃ የሃ መኽረጁ አቅሰል ሐልቅ ነው። የሓ ደግሞ ወሰጠል ሐልቅ ነው። ሳ ደግሞ ለሰውያ ነው። በላይኛው ጥርሳችን በመባቀያ የሚወጣ ፊደል ነው ብለን ተምረነዋል ቀደም ብለን ማለት ነው። ልክ እንደዚህ لذلك ታዲያ ሁላችንም ፊደል እነዚህ ሲፋ የሚለውን ባህሪ የሚለውን ይህን ቀጣይ የምንማረውን ደርስ ሁላችንም ትኩረት ሰጥተን መማር በጣም ያስፈልጋል፣ ይጠቅመናል ማለት ነው። ደቂቃ አበዛሁኝ ይመስለኛል ዛሬ ማለሽ። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐለይሂ ወሰለም።